ሰላም የተወደዳችሁና የተከበራችሁ የመሮታን ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ዘረኝነትን ተጸይፈን ፍቅር አንድነትን ሰብከን ለአንዲት ኦርቶዶክሳዊት ቤተክርስቲያን ድምፅ እንሆናለን። በመድሎተ አሚን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን መካከል ስላለ የተገባና ያልተገባ ግንኙነት ወይም ደግሞ ትክክል የሆነና ትክክል ያልሆነ አገልግሎት በግልጽ የምንተነትንበት ሚዲያ ነው። መድሎተ አሚን የሃይማኖት ሚዛን፣ ማንኛውም አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሚዛን ይመዘናል። ስለምትከታተሉን እጅግ አድርገን እያመሰገንን ይህንን ቪዲዮ like በማድረግ ሀሳብ አስተያየታችሁንም comment መጻፊያው ላይ በመጻፍ ለወዳጅ ዘመዶቻችሁም share በማድረግ ሚዲያችንን አግዙ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የሚነግዱ በርካታ እንዳሉ ቢታወቅም በተለይ ሊቅ ነን፣ አስተማሪ ነን፣ የተማርን ነን፣ አእምሯችን ምጡቅ ነው ብለው የሚሉ ነገር ግን ስርዓት አልበኛ የሆኑ አንዳንድ አገልጋዮችን አሳያችኋለሁ። ሶስት ቪዲዮዎችን ነው የማሳያችሁ። መጨረሻ ላይ እጥር ያለ ሀሳብ አስተያየቴን አስቀምጣለሁ። ይህ ቪዲዮ ስርዓተ ተክሊል ፈጽመው ከቤተክርስቲያን ወጥተው ወደ ቤታቸው ሲሄዱ የሚያሳይ ነው። አሁን የዚህ ሚዲያ ዋና ዓላማ ምንድን ነው? ትክክል አለመሆኑን ምዕመናን ተረድተው ይሄን ነገር እንዲያወግዙ፣ ትክክል አይደለም ብለው እንዲሉ። ምክንያቱም ከስራ ስርዓት ይቅደም ይላሉ ማለት አባቶቻችን። የዲማው ሊቅ አባ ዘሚካኤል ከስራ በፊት ስርዓት ይቅደም ይሉ ነበር ማለት ነው። ስርዓት የግድ ነው። ወጥ የሆነ አገልግሎት እንዲኖር ስርዓት ያስፈልጋል። ስርዓት ከሌለ በጣም ከባድ ነው። ስርዓት ከሌለ በጣም ከባድ ነው። ስለዚህ ስርዓት መቅደም አለበት። ለዚያም ነው ትክክል ያልሆነው ትክክል አይደለም የምንለው። እንደው ለነቀፌታ ብቻ እንደው የተከፈተ ሚዲያ አድርጋችሁ ትክክል የሆነውን ደግሞ ትክክል ነው እንላለን። በስርዓተ ተክሊል ማግባታቸው በጣም ጥሩ ነው፣ መልካም ነው፣ ይበረታታል። ግን እንዲህ አይነት ጸያፍ ተግባር ደግሞ ማየት አንፈልግም። እንየው። አዎ፣ የእኛም ቤተክርስቲያን የመሰረቷት እነዚህ ሰዎች አይደሉም። በእውነቱ እነዚህ ሰዎች የጠመጠመው ሁሉ ሊቅ፣ የጠመጠመው ሁሉ ቤተክርስቲያን የሚወክል ምናምን አድርጎ የሚቆጥር ሰው ስላለ እንዲህ የምንናገረው ለዚያ የእኛ ቤተክርስቲያን መስራቿ ክርስቶስ ነው። ሊቀ ጳጳስ የመሰረታት ቤተክርስቲያን አይደለች። ፓትርያርክ የመሰረታት አይደለች። ቤተክርስቲያኒቱን የመሰረታት ክርስቶስ ነው። ክርስቶስ በደሙ የዋጃት ናት። ሰው ምዕመናን ከስጋ ድካም የተነሳ ማይገባ ጠባይ ብናይባቸው እኛ የምንደናገጥ አይደለንም። ሌላ ሁለተኛውን ደግሞ አሳያችኋለሁ። ሁለተኛው ይሄ ነው። እዩት እንግዲህ ተመልከቱ። ሊቃውንት ናቸው። ጥምጥማቸው ነው። ሰው በዚህ ልክ ስጋዊ ስሜቱ ካሸነፈው መንፈሳዊ አገልግሎት ሊያገለግል አይችልም። ስለዚህ ከአገልግሎት በፊት ስጋዊ ስሜትን ማሸነፍ እንደዚያ በእውነት አሁን ጥምጥማቸው ስታዩ እንግዲህ አሁን የጥምጥሙ የእመቤታችን የመግነዝ ምሳሌ ነው። እመቤታችን የተገነዘችበት መግነዝ ነው ሰበን የሚባለው ማለት ነው። ይህን አድርጎ አስቡ እንግዲህ ይህን የተከበረ ጥምጥም ለብሶ አለባበሱን በዚህ ልክ ታላቅ አባት አስመስሎ እንዲህ ምን ማለት ነው? ከምን ነው የሚመደበው?
ይህን ያላዋቂነት ጥግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥርግርግ አድርገን ማስወጣት አለብን። ሐሳውያን አጥማቂያን by the way ወደው አይደለም። እነዚህን እኮ ነው ደብተራ ጠንቋይ የሚሏቸው። እንደዚህ አይነቱ ዝርክርክ ሌላ ቦታ ደግሞ ገንዘብ ሲያጣ እጠነቁላለሁ፣ እችላለሁ፣ አውቃለሁ፣ ገንዘብ ስጡኝ፣ እንዲህ ያደርግላችኋለሁ፣ የወሲብ ምናምን የሚል እኮ ይሄ እኮ ነው። በቃ በቃ በሐሳውያን አጥማቂያን አንፈርድም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅኔ ማህሌት ላይ ሌሊት በማህሌት በሰዓታት ሲያመሰግን አድሮ ጠዋት ላይ ገንዘብ ሲቸግረው የሚበላው ሲያጣ በደከመበት ልክ በአብነት ትምህርት ቤት በተንከራተተበት ልክ የሚገባውን ደሞዝ ስላላገኘ እንደ አማራጭ ምን ሊጠቀም ይችላል? ማጭበርበር። ምን ብሎ ያጭበረብራል? የስንፈተ ወሲብ አውቃለሁ፣ የቋቁቻ አውቃለሁ፣ የምን አውቃለሁ እያለ ምዕመኑን የሀብት የምናምን እያለ ሲያታልል ይውላል። እንደነዚህ አይነቱ ነው እና ጥንቃቄ ማድረግ ነው። እነዚህ ሰዎች ሁሉ ቤተክርስቲያን አይወክሉም። ሰው የመሰረታት ቤተክርስቲያን አይደለችም ያለች። የእኛ ቤተክርስቲያን ከሰዎች በላይ ናት። ከሰዎች በላይ ናት። ከፓትርያርክ በላይ ናት። እየደጋገምኩ ነው የምናገረው። ከሊቀ ጳጳስ በላይ ናት። ሊቀ ጳጳሱ ቢያጠፋ ቤተክርስቲያን አጠፋች ተብላ አትወቀስም። ግለሰቦች ቢያጠፉ ቤተክርስቲያን አጠፋች ተብሎ አይጠየቅም። ሶስተኛው ነው፣ ወደ ሶስተኛው ዳለ ጉድ እኮ ነው በእውነቱ ጉድ ነው። ምንድን ነው አሁን ሰው በእውነት ድጓ ተምሮ አቋቋም ተምሮ ቃለ እግዚአብሔር በአናቱ ላይ ሲፈስበት ኖሮ በዚህ ልክ በስጋዊ ስሜት ማዕበድ ምን ማለት ነው? ሰው የእግዚአብሔር ቃል ሰው ሲሰማ ይረጋጋል፣ ወደ ተመስጦ ይመጣል። እንደነ ቅዱስ አርሳኔዎስ ለጸሎት እጁን በነግ እንደዚህ እንደዘረጋ ፀሐይ በአናቱ ላይ አልፋ ሄዳ በምዕራብ ጠልቃ ተመልሳ በምስራቅ ስትመጣ አያውቅም። ቃል እግዚአብሔር ሰው ሲሞላ እንደዚህ ነው። ቅዳሴው ያልቅበት ቅራርቶ ሞላበት አሉ። እንዴ ምንድን ነው? በቃ እንደዚህ አይነት በነገራችን ላይ እኔ ጠይቄያለሁ። አቋቋም ትምህርት ቤት ሄጄ ጠይቄያለሁ። እንደዚህ ከበሮ ይዛችሁ ተሽከርከሩ የሚል አለ ወይ? እንዲያውም ሲጀመር ልንገራችሁ፣ ወረቡ ልክ አለው። የሆነ ልክ ላይ በቃ ይቆማል። እንዲህ የሚያዘልል ወረብ የለም፣ ዝለሉ የሚል የለም የአቋቋም ትምህርቱ ላይ። እና ይሄን ሁሉ የመሳሰለ ነው። መድሎታሚን ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን ደግሞ ትክክል ነው ብላ የምትል ሚዲያ ናት። መድሎታሚንን ያበረታቱ፣ ያግዙ። መድሎታሚን ለኦርቶዶክሳዊት ቤተክርስቲያን ድምፅ መሆን የሚችል ሚዲያ እንዲሆን ሁላችንም እንስራ። ስላያችሁን፣ ስለተመለከታችሁን፣ እስከ መጨረሻው አብራችሁ ስለቆያችሁ እጅግ በጣም አድርገን እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።